ሰላም የእሁድ ገበያ ተመልካቾቻችን፣ እንዴት ናችሁ? አሁን የምንገኘው በትግራይ ክልል አክሱም ከተማ ተገኝተን በተለይም የበዓል ሰሞን ስላለን የገበያ ሁኔታ ምን ይመስላል፣ አክሱም እንደምናውቃት በባህላዊ አልባሳትና በባህላዊ መሶብ እናቶችን የሰሩት ያዘጋጁት ነው የምናውቀው። ስለዚህ በዚህ ተገኝተን የባህላዊ መሶብ ግብይቱ ምን ይመስላል የሚለው አብረን እንቃኛለን። የትም እንዳትሄዱ፣ አብራችን ቆዩ። ከመይ ውዒልክን?
እንደምን ዋሉ?
እግዚአብሔር ይመስገን።
ደስ ዝብል።
በጣም ደስ ይላል።
እግዚአብሔር ይመስገን የኔ ልጅ።
ፍልይ ዝበለት እያ ግን ኣሰራርሓ።
ለየት ያለ ነው አሰራሩ።
አዎ፣ ዋጋው አሪፍ እንዲሆን በደንብ ነው የምንሰራው።
እስቲ ንፋለጥ፣ መን ክንብል?
እስቲ እንተዋወቅ፣ ማን ልበል?
ለምለም በየነ እባላለሁ።
ደስ በሃሊ። እስቲ
ደስ ይላል። እቺ ምን ትባላለች?
መሶብ ይባላል።
ግባቦ ትበሃል እዚኣ፣ መኽደን ግባቦ።
እወ፣ መኽደን ጊባቦ ትበሃል።
ኣሰራርሓ እንታይ ይመስል?
አሰራሩ እንዴት ነው? ከምን ከምን ይሰራል?
ኣሰራርሓ ደኣ ኮፍ ኢልካ
የተሰራ ቁጭ ተብሎ መጀመሪያ ከአንገቱ ሰበር ተደርጎ ይሰራል።
ትስራሕ።
ክንደይ መዓልቲ ትውድእ ብስሩ እዚኣ?
ስንት ቀን ይፈጃል ይሄንን ለመጨረስ?
ክንደይ መዓልቲ ደኣ ንሳ ደኣ እያ ኮፍ እንተኢልካ ስራሕ
እንደየአቅሙ ነው። ቁጭ ተብሎ ከተሰራ እስከ 10 ቀን ይፈጃል።
ደኣ ኣብ 10 መዓልቲ ትውዳእ።
10 መዓልቲ ትውዳእ እያ ማለት እዩ።
10 ቀን ጥሩ ነው።
ይመስል ዕዳግኡ?
10 ቀን ጥሩ ነው። ገበያውስ እንዴት ነው? እየሄደ ነው?
መቸም
ያው የተመጣጠነ ነው፣ ግን ብዙም አይደለም።
እቲ በዓል ምኽንያት
በዓሉን ምክንያት በማድረግ ሰው እየመጣ ነው፣ እየተገበያየ ነው።
ብዙሕ ኣይኮነን ሕዚ።
ብዙም አይደለም አሁን አሁን።
እንዴት ነው? እየቀነሰ ነው?
ዝቐነሰ እዩ።
ክረምት በመሆኑ ምክንያት ትንሽ ቀንሷል። ብዙም አይደለም።
ክረምት ሲሆን ይቀንሳል ማለት ነው?
አዎ፣ በደንብ ነው የሚቀንሰው።
በአዲስ ዓመትስ?
በአዲስ ዓመትማ በደንብ ይሄዳል።
ስለዚህ አሁን አዲስ ዓመት በደንብ ይሸጣል ማለት ነው።
አዎ፣ ይሸጣል።
አሁን እቺ ስንት ትሸጣለች?
ኣከባቢ 3000 እያ።
እቺ 3000 አካባቢ ናት።
3000 ነው የምትሸጠው? ትልቁ ትንሹስ እንዴት ነው የሚሸጠው? በየቁመቱ ነው ማለት ነው?
በብዝዓቕመን።
እንደየአቅማቸው ነው የሚሸጡት።
ይቺ ስንት ትሸጣለች ማለት ነው?
1500።
የምን ማስቀመጫ ናት? ለምንድን ነው የምንጠቀመው?
ይቺ አገልግል አምስት ወይም 10 እንጀራ ትይዛለች።
10 መትሓዚት እያ።
ብዙሕ ግዜ ለሕምባሻ
አብዛኛውን ጊዜ ለአምባሻ ነው የምንጠቀመው።
ትቕመጥ ናብ እንዳ ሓዘን
ለቅሶ ቤት ይሁን ለሰርግ ከ5 እስከ 10 እንጀራ ይዛ ለመሄድ ታገለግላለች።
እንጀራ ሒዝኪ ትኸዲ።
ዕፅፍ ዕፅፍ ኣቢልካ። እስቲ ሓድሽ ዓመት
እሺ፣ አዲስ ዓመትም ስለሆነ እስቲ ምኞትዎን ይግለጹልን።
ትምኒትና ደኣ ጽቡቕ
የኔ ምኞት ጥሩ አዲስ ዓመት ያድርግልን፣ የሰላም የደስታ ዓመት ይሁንልን።
ኣሜን ኣሜን። የቐንየለይ ማማ።
አሜን። አመሰግናለሁ ማማ፣ በጣም ደስ ይላል። እጅዎት ይባረክ።
አሜን የኔ ልጅ።
ንኹልና።
ኣሜን ኣሜን። ኣለ እሺ። እሞ ናምንታይ ድያ ተቐምጥ እዚኣ? እንግዲህ እንደምታዩት ይህንን የትንሿ መሶብ ናት። ለእጣን ወይም ለአንዳንድ ጌጣጌጦች መያዣ የምትሆን መሶብ ናት የሰሯት። በጣም ለየት ያለች ናት። ዲዛይኑ በተለያየ ዲዛይን መስራት ይችላል። በተለያየ መጠንም መስራት እንደሚቻል ነው የነገሩኝ እናቶቹ። እኔም ለአያቴ መግዛት ፈልጌ ነበር ከምር። ስለዚህ ዋጋውንም ሁሉንም ለእናንተ ለተመልካቻችን አሳይተን ከዛ በኋላ የሚሆነውን አብረን እንገዛለን። አብራችን ተጓዙ። ኣንቲ ወትሒዘ እዛ መሶብ እዚኣ ኢና ረእኽዋ ነይረ።
ሰዲ ቆንጆ እያ መሶብ።
እዚኣ ክንደይ እያ እዚኣ?
እዚኣ 2000። 2000 ቅርሺ።
2000 ቅርሺ? ኣመይ ከቢራ ድያ ወይስ ደሓና እያ? ምስ ካበይ ካበይ ድያ እኒኣ ትስራሐላ? እንታይ እያ ኮይና ከቢራ ህንድዚ?
ዋይ፣ ሓሪ ከዓ ከቢሩ እዩ እኒኤ። ፅብቕቲ እያ፣ ብቃንጫ እያ ተሰሪሓ፣ ብትእዛዝ ስለ ዝተሰርሐት ደሓን እያ፣ ውሰድያ፣ ተዋፀኪ እያ።
ብዙሕ ግዜ ግን ንፀበል ንምንታይ እያ ካብ ዝሪኣስ ንፀበል ገለ እያ ትጥቀመላ።
አብዛኛውን ጊዜ ለዝክር ነው የምንጠቀመው አይደል?
ዋላ ንፀበል እውን ትኸውን፣
አዎ፣ ለዝክር ለሰርግ ነው የምንጠቀመው።
ንመርዓ እንታይ ትኾን ማለት እዩ?
ዳንቴል በመሸፈን በጠረጴዛ ላይ ይቀመጣል። እንዲሁም ብር ለማስቀመጥ ይሆናል።
ንቅርሺ መትሓዚ እውን ትኸውን።
ንቅርሺ መትሓዚ።
በሰርግ ጊዜ ለብር ማስቀመጫ ማለት ነው። በጣም ቆንጆ ነው። አንዳንድ ጊዜ ይሄ ይሞላል አይደለ? በሰርግ ጊዜ።
አዎ፣ ብር ይሞላል።
ያዋጣል። አሁን እኔ ወደ ወደድኳት ነው የምሄደው። ሞሰቧን አየኋት። በጣም ነው የምታምረው አሰራሯ፣ ዲዛይኗ። ስንት ቀን ፈጀብሽ ይህንን ለመጨረስ?
እዚኣ ፈጣን ተኾይና በቃ
ፈጣን ከሆንሽ 1 ወር ከ2 ሳምንት።
በጣም ይገርማል። ይህንን ሁሉ ቀለም ራስሽ ነሽ ዲዛይን ያደረግሽው?
አዎ፣ ራሴው ነኝ።
ደስ ይላል። ስለዚህ ከዚች ጋር ነው የምንከራከረው። ስንት
ክንደይ በልክን ዋጋ እዚኣ?
10,000 ብር።
10,000?
10,000 ብር ብቻ?
ብቻ። እንግዲህ እንደምታዩት ተመልካቾቻችን ይህን የመሰለ መሶብ በ10,000 አክሱም ውስጥ ይገኛል። ይሄ ነገር፣ ይሄ እድል እንዳያመልጣችሁ፣ መታችሁ መሶብን መግዛት ትችላላችሁ ማለት ነው። በጣም ይገርማል። በጣም ነው ደስ የሚለው። ብጣዕሚ ደስ ዝብል።
እንዴት ነው ገበያ?
ከመይ እኒአ ዕዳጋ?
ደህና ነው። አሁን
ደሓን እዩ። ሕዚ እኳ ምስ ክራማት ምዃኑ ብዙሕ ኣይኮነን፣ ግን ቀጻሊ ተስፋ ንክመሓየሽ ተስፋ ንገብር ኢና።
በቀጣይ እንደሚሻሻል
እሞ ንሓድሽ ዓመት ብዚ ኣጋጣሚ
እና ለአዲስ ዓመት የምታስተላልፊው መልእክት አለ?
ተሓላልፍለይ።
እዚ ሓድሽ ዓመት ዝሮ ዝሮ ካብ ዝነበረ ሕማቕ ግዜ እውን
ይህ አዲስ ዓመት ካለፈው መጥፎ ጊዜ አልፈን ስለሆነ ደስ ይላል። አሸንዳም በጥሩ ሁኔታ ነው ያለፈው።
ዘለና ኣሸንዳ እውን ብፅቡቅ እዩ ሓሊፉ፣ ደስ ዝብል።
አዲስ ዓመትም ከዚህ የበለጠ እንደሚሆን እመኛለሁ።
ኩሉ ተሓጒሱ ወኻዕኻዕ ፀወታ።
የቐንየለይ።
ኣሰይሰይዳዬ ኣውደ ዓመትና ኣስመፃይ። ኣሰይሰይዳዬ ኣውደ ዓመትና ኣስመፃይ። ኣሰይሰይዳዬ ኣውደ ዓመትና ኣስመፃይ።
ኣይትኽፈት ድያ?
ትኽፈት እያ።
እንታይ ጉዳ? ትኽፈትለይ።
ብጣዕሚ ፅቢቓ እያ ሰሪሓታ እያ።
መሸጣ ልወፀት እያ ትመስል ብደንቢ ገይራ። እወ። ኣምሲላቶ እያ። ካብ ርሕቕ ኮይነስ ርእየያ። ኩለን ሰበይትታት እየን ዝሸጣ ኣለዋ። ኣቦታት እየ ረኣኹ እየ ኣስኡት ክሸጡ።
እወ።
እንታይ እያ፣ መን እዩ ሰሪሕዋ ኸ?
በዓልቲ ቤተይ እያ።
ብጣዕሚ ደስ ዝብል።
እወ፣ ደስ ዝብል ብጣዕሚ።
ተመልካቾቻችን እያሉ ያሉት ይሄ ስራ ከባለቤቴ ነው የተሰራ፣ በባለቤቴ ነው የተሰራው። አሁን ገበያ መጥቼ እሷ ቤት ሆና እኔ እያገዝኳት ነው፣ እየሸጥኩ ነው ነው የሚሉት። በጣም ነው ደስ የሚለው። ክንደይ መዓልቲ ማ ወዲኣትሎም እያ?
ደስ ይላል። ስንት ቀን ነው የፈጀችው?
ሓደ ክልተ
2 ወር አካባቢ ፈጅታለች።
ስርሓቱ ብጣዕሚ ደስ ዝብል።
ብጣዕሚ ፅቡቅ እዩ።
አሰራሩ ደስ ይላል። አይቀንስም ግን?
10,000 ነው።
10,000 እዩ። ብቻ ከም ግዜኡ ኢና ትኸዶ።
እንደ ጊዜው ነው። ደህና ነጋዴዎች ካሉ ከፍ አድርገን እናገራለን። ቀዝቀዝ ካለ ደግሞ ይኸው እንደዚህ ትንሽ ወረድ ይላል።
መርዑት ኸ ከመይ ይገዝኡ ኣለዉ ድዮም?
ሙሽሮቹስ እንዴት ነው? እየገዙ ነው?
ብዙም አይደለም።
እየገዙ አይደለም?
ብዙ እየገዙ አይደለም።
ለምን?
እንጃ ለምን እንደሆነ።
ከመይ ኸ ዕዳጋ?
ገበያውስ እንዴት ነው?
ሰላም ነው፣ ጥሩ ነው ያለው።
ከመይ እኒኦ? ሓድሽ ዓመት ሰሙን ኢና እኒአ።
ጥሩ። አሁን የአዲስ ዓመት ሳምንት ላይ ነው ያለነው እና እንዴት ነው ገበያው? እየተንቀሳቀሰ ነው?
ይንቀሳቐስ ኣሎ ዶ ዕዳጋ?
ብቻ ተስፉ ፅቡቅ እዩ ዝመስል ገና
ተስፋው ጥሩ ነው። ያው ተስፋው ጥሩ ነው ያለው። ደህና ነው። እስቲ እናየዋለን።
ተስፉ ፅቡቅ እዩ።
እሞ ሓድሽ ዓመት
አዲስ ዓመት ስለሆነ ለተመልካቾቻችን የአዲስ ዓመት ምኞትዎትን ይግለጹልን።
ሓድሽ ዓመት ደኣ ብጣዕሚ
እኔ የምመኘው በጣም ደስ የሚል አዲስ ዓመት እንዲያደርግልን፣ የሰላም፣ የምህረትና የደስታ እንዲያደርግልን ነው የምመኘው።
አሜን። ለሁላችን ያደርግልን።
እንደምትመለከቱት በጣም ብዙ መሶቦችና ጊባቦ ይባላል በትግርኛ። በጣም ብዙ ነው ያሉት። ለአይን በጣም ነው የማረኩኝ። ምን እንደምገዛ ራሱ ጠፍቶብኛል። ግን ይሄ የቤት ጌጣጌጥ ነው። ይሄ በተለይ በጣም ነው የሚያምረው። አሁን ደግሞ ቀጥለን በአክሱም የቅርጻ ቅርጽና የልብስ መሸጫ ሂደን የገበያ ሁኔታ ምን ይመስላል የሚለው አብረን እናስቃኛችኋለን። የትም እንዳትሄዱ፣ አብራችሁን ቆዩ። አሁን ደግሞ እንደምታዩት አንድ በአክሱም ከተማ የሚገኘው የባህል ልብስ መሸጫ ቦታ ነው የምገኘው ማለት ነው። ስለዚህ በበዓል ሰሙን ስለምንገኝ የዋጋው ግብይቱ ምን ይመስላል የሚለው አብረን እናያለን። ሓቢርኩም ንጽንሑ። ሰላም ዶ?
ሰላም፣ ደሓን ዶ?
ዲኻ?
እግዚኣብሔር ይመስገን።
ከመይ ኢኻ?
ደሓን ዶ?
እንኳን አደረሰን።
አብሮ እንኳን አደረሰን።
እስቲ ስምህን እንተዋወቅ።
ኣፈወርቂ ይበሃል። ያው ዋዜማ ኣክሱም ጥበብ ይብል እዚ ናይ ስራሕ እንትኸውን።
ብጣዕሚ ደስ በሃሊ። ብርሑቕ ኮይነ
በጣም ደስ ይላል። ከሩቅ ሳያቸው በጣም ያምራሉ። እስቲ ከየት እንጀምር? ከዚች እንጀምር፣ ከስሟ።
ካብዛ ስማ እስቲ ንጀምር።
እዚኣ ሓዳሽ እያ፣ ጽጌረዳ።
ይቺ አዲስ ነች፣ ጽጌረዳ ትባላለች።
አዲስ ነው፣ ጽጌረዳ ይባላል።
ጽጌረዳ። ካበይ ካበይ
እንዴት እንዴት ነው የሚሰራው? በምንድን ነው የሚለየው?
ሓድሽ እናተፈላሰፈ በቢግዚኡ
በየጊዜው እየተሻሻለ አዲስ ዲዛይን እየተጨመረበት ስለመጣ ነው። ይሄ ደግሞ አዲስ የመጣ ነው።
ናይ ቀረባ ግዜ ዝወፀት እያ እዚኣ ከዓ ሓዳሽ ጥልፊ እያ።
ጽጌረዳ የተባለበትም ከአበባው ጋር ስለሚመሳሰል
በዛ ኣበባ እዚ ብምምስሳል እዮም ጽጌረዳ ኢሎም።
ብዚኣ ምኽንያት እዮም ጽጌረዳ ኢሎማ ማለት እዩ።
በዚች ምክንያት ነው ጽጌረዳ ያሉ?
እወ።
ካልኣይቲ እኒአዋ ድዩ?
ሌላ አለው?
በቃ ናብ ኣበባ ናብ
በቃ የአበባ ቀለም ስላለው ለዛ ነው።
ጽጌረዳ።
ብጣዕሚ ደስ ዝብል። ካበይ ተሰሪሑ ማለት
ከየት ነው የተሰራው?
ካብ ፈትሊ ብማእለማ ብጣዕሚ ብጥንቃቄ።
ከፈትል ነው፣ ተሸምኖ ነው የሚሰራው።
መነን ነው የሚባለው?
ይበሃል።
በስስነቱ ስኳር መነን ነው የሚባለው። በፈትሉ ደግሞ ቀጭን ወይም ፋሚ ፈትል ተብሎ ይጠራል። በጣም ቆንጆ ነው።
ዝስራሕ ዝተሰርሐ እዩ። ብጣዕሚ ቆንጆ ጨርቂ እዩ።
ኣብ እንትንኻ ኣብዚ ክትሕዞ ተለኻ ብጣዕሚ ብጣዕሚ ደስ ይብል።
ሲያዝም ለስላሳ ነው። እዚህ ያለችው ደግሞ በጣም ደስ ትላለች።
ይሄ ስም የለውም። ይሄ ንግስተ ሳባ ነው።
ለዚያ ማለት እዩ። ንግስተ ሳባ።
ንግስተ ሳባ።
ብስም እኳ ይፈልጦ እየ፣ ርእየ ግን ኣይፈልጥን ማለት እዩ።
ኣዎ፣ ሕዚ ረአዮ። ያው።
ንግስተ ሳባ በስም አውቀዋለሁ፣ ለይቼ ግን አላውቀውም። በምን ይለያል ከሌሎቹ? በጣም ብዙ ሰው እንደዛ ይላል።
ብናይ ንግስተ ሳባ፣ ብናይ ቅርፂ፣ ብናይ ሰብ ናታ፣ ብናይ ክስታይ ዝተሰርሐ።
በንግስተ ሳባ ስም የተሰራ ስለሆነ ነው። የቆየ ባህላዊ ልብስ ነው፣ ግን ሁሌም እንደ አዲስ ተወዳጅ ነው።
ዝጸንሐ ባህላዊ ክዳን ናይ ዝጸንሐ እዩ፣ ግን ድማ ኩሉ ግዜ ተፈታዊ እዩ፣ ቀጻሊ እዩ ከዓ ኣይሙነን።
መን እዩ ዝጠልፈሉ?
ማን ነው የሚሰራው? እናቶች ናቸው? አሁን እንኳን እየተለመደ ነው።
ያው ኩሉ ሰብ ሞያ ኢሉ ዝሓዘ ኩሉ ይጠልፍ እዩ።
ማንኛውም የሚችለው ሰው መስራት ይችላል።
ክንደይ መዓልቲ ይውድእ ማለት እዩ እዚ ንምጥላፍ? ስንት ቀን ይፈጃል?
2 ሳምንት፣ 3 ሳምንት ይፈጃል።
ልምጥላፍ ብቻ ማለት እዩ።
ለመጥለፍ ብቻ ማለት ነው። እንዴት ነው ዋጋው? ተመጣጣኝ ነው?
ዋጋው ተመጣጣኝ ነው። እንደየደረጃው ይለያያል።
እዩ፣ ተመጣጣኒ እዩ።
ብጣዕሚ ደስ ዝብል። ካልኦት እንታይ እኒኦ እስቲ ፍልይ
ሌላ ምን አለ ለየት ያለ? ስማቸው ለየት ያላሉ?
ካልኦት ስማቶም ፍልይ ዝበለ እኒኦ ዶ?
ኣድያም ዝብል እኒሄ ንበዓል እዚ ብናይ እተን ኣርቲስት ሽም ዝወፀ እዩ።
ኣድያም።
ኣብዚ እኒኤኪ ወይም ደግሞ
አዲያም ነው ስሙ። በአርቲስቶች ስም ነው የሚጠራው፣ ወይም ይሄ እነሱ ሲያስተዋውቁት በዛ ስም ይጠራላቸዋል።
ካብኡ ብናይ ባዕለን ሽም እንደገና እንትን ይግበረሉ።
እዚ ናብ ዓለይ ሽም ክትክእ
አሁን እኔ በራሴ ስም ለመተካት ምን አደርጋለሁ ማለት
ሓድሽ ዲዛይን ኣውፂኺ ካብ ማእለማ ሒዝኪ
አዲስ ዲዛይን አውጥተሽ ከሽመናው ጀምረሽ በማስተዋወቅ መሆን ይችላል።
እዚህ መጥታችሁ ተመልካቾቻችን አክሱም ላይ ማለት ነው በራሳችሁ ዲዛይን በራሳችሁ ስም መስራት ወይም ማሰራት ትችላላችሁ ማለት ነው። ዋጋው ራሱ በጣም ተመጣጣኝ ነው። መጥታችሁ ታይታላችሁ ማለት ነው። በጣም እዩ ደስ ልብል።
በጣም ደስ ይላል። ሌላ ምን አለ? ከነነጠላው ነው አይደል የሚሸጠው? በራስ ማሰፋት ይቻላል በዲዛይን?
አዎን ትችያለሽ።
እወ።
ብጣዕሚ ደስ ልብል። ኣብ ሓድሽ ዓመት ኢና ዘለና ዶ? ስለዚ
በጣም ጥሩ። አዲስ ዓመት ላይ ነው ያለነውና ምኞትህን ግለጽልን።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
ጽቡቕ በዓል ይግበረልካ። የቐንየልና ብጣዕሚ።
መልካም በዓል ይሁንልህ።
እናመሰግናለን በጣም።
ብጣዕሚ እያ ደስ ትብል ጽጌረዳ ትብል። እሺ፣ የቐንየልና።
መልካም በዓል ይሁንልህ። እናመሰግናለን በጣም።
አሁን ደግሞ እንደምታዩት ማለት ነው ጥለት እየጠለፉ ያሉ ሴቶች ከነሱ ጋር ነው ቆይታ ማድረገው። ስለዚህ በደንብ ያብራሩልኛል ማለት ነው። እንኳን አደረሳችሁ። እንኳዕ ኣብፀሐክን።
እንኳን አደረሳችሁ። ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
እኔ ሁሌ መጥለፍ ፈልጋለሁ ግን አልችልም።
ከመይ እዩ? ብኸመይ ኢኽን ትጠልፍኦ?
እንዴት ነው የምትጠልፉት? በእጅ ነው?
አዎ፣ በእጅ ነው።
ከመይ እዚ መስመር ትፈልጣ?
መስመሩ እንዴት ነው የምታውቁት?
መስመሩ በዚ እዩ፣ ማእለማ ስለ ዝኒአዎ በዚ ንሪኦ።
መስመሩ በሽመና ስላለ በዚህ እናየዋለን። ሌላም በፎቶ በማየት ደስ ያለሽን መርጠሽ ማሰራት ትችያለሽ።
ንሰርሖ ብፎቶ እውን።
እቶም ዓበይቲ ጥልፊ
ይገርማል። ትላልቆቹስ እንደነ ንግስተ ሳባ ያሉትስ?
እወ፣ ማለት ከም ፍጥነትኪ እሱ 2 ሰሙን ዘፅንሖ
ክንደይ መዓልቲ
እንደ ፍጥነትሽ ነው። 2 ሳምንት 10 ቀንም ብቻ ሊፈጅ ይችላል።
ከም ፍጥነትኪ ስለ ዝኾነ ክንድዚ ኢልኪ ክትለልዮ ኣይትኽእልን ኢኺ።
ራስሽ ቅርጽ ታወጫለሽ?
ዲዛይን
እወ፣
አዎ፣ ሁሉንም ባልችል ግን አወጣለሁ።
ግን መስራትም አያቅትሽም?
ኣይተኣበየኪ ማለት እዩ።
ኖ፣ ኖ፣ ኣይኣብየንን።
አዎ፣ አያቅተኝም። በደንብ አይተሽ መስራት አያቅትም። መጀመሪያ አካባቢ ቢከብድም።
ተወዲኣ ድያ እኒኣ ማለት?
አሁን ወደ መጨረስ አካባቢ ነው አይደል?
አዎ።
ቆልዓት እያ እኒኣ።
ናይ ቆልዓ እያ እኒኣ።
በጣም ይገርማል። ሁለታችሁም እየጠለፋችሁ ነው። ግብይቱስ ምን ይመስላል?
ግብይቱ ምን ይመስላል?
ቆንጆ ነው።
ዓይኒ ዋሪ እንዴት ነበረ? ሰዎቹስ እየገዙ ነበር?
አዎ።
ወይስ ሽፎን ነበር የሚገዙት?
ሁሉም ቆንጆ ነበር፣ እየሄደ ነበር።
አሁን ይሄ ከሌላ መጥቶ አንቺ መጥለፍ ብቻ ነው አይደል?
አዎ፣ ተሸምኖ ይመጣና እዚህ ይጠለፋል።
ብጣዕሚ ይልገርም። እስቲ ብዚ ኣጋጣሚ እዞም ተመልከትና ሓድሽ ዓመት ጽቡቕ ትምኒት እስቲ ግለጽለይ።
ሓድሽ ዓመት ደቃ ማለት ካብቲ ዝሓለፈ ነገራት ኩሉ ሓሊፍና ኩሉ ተኸዲኑ ድዩ ዋላ ተዘለቶ በቃ ሕጂ ግድን ኣይኮነን ክኽደን መቸም ናይ ቀደምካ ዝነበረ ግን ብፅሬት እንድሕር ሒዝካዮ በቃ እሱ ማለት እዩ።
ናይ ሎሚ ክዳውንቲ እኒአ ከዓ ተመሳሳሊ ናብ ናይ ቀደም እዩ። ማለት ዋላ ዳ ይቀየር እምበር ያው እዩ በቃ ተመሳሳሊ እዩ ዝመፅእ ዘሎ።
እዚ ሕዚ እንደም ናብ ባህላዊ ሰብ
እወ በቃ ናብኡ እዩ ዝኣቱ ኣሎ።
ዝኣቱ ኣሎ።
እወ እዚ ናይ ቀደም ስለ ዝምለስ ኣሎ ንሱ እዩ።
ከመይ እሞ እኒአ ስራሕ እዚኣ ኩላ ግዜ እዚኣ ኢኺ ትሰርሒ ማለት እዩ?
በቃ እዚኣ እየ ዝሰርሕ።
ብጣዕሚ ደስ በሃሊ። መልእኽቲ ተሊኪ ላብ ኣክሱም ልመፁ ሰባት ኣበይ ክረኽቡኺ?
ክረኽቡና በቃ ኣብዚ መፂኦም ኣይስእኑን። ሃይላይ ወልደ ገብርኤል ግዛዕ ኢሎም እዚ እንዳ ጥልፊ እሱ እዩ እና ኣብዚ መፂኦም ኣይስእኑን።
ኣክሱም እወ። ሃይላይ ወልደ ገብርኤል ይበሃል
ሃይላይ ወልደ ገብርኤል ደሞ ኣብዚ እንዳ ዳዕሮ ፒያሳ እዩ ወደዚ ኣብዚ መፂኦም ኣይስእንዎን እዮም።
ኣብ ዳዕሮ ፒያሳ።
እወ ዳዕሮ ፒያሳ።
በዚ እንኳን ኣደረሳችሁ በይልኝ።
እንኳዕ ኣብፀሐኩም።
የቐንየልና። ፅቡቕ በዓል፣ ፅቡቕ ስራሕ ዘመን ይግበረልኪ።
ኣሜን ኣሜን።
እንግዲህ ተመልካቾቻችን እንዳያችሁት ሁለቱም እህቶች እየጠለፉ ነው ያገኘናቸው ማለት ነው። ከነሱ ጋር ቆይታ አድርገናል። የሚገርመው ነገር ሁሉም ነገር የፈለጋችሁት ዲዛይን በፎቶ ብታሳያቸው እነሱ ሁሉም ነገር ይችላሉ፣ ሁሉም ይጠልፋሉ ማለት ነው። ስለዚህ እናመሰግናለን። መልካም በዓል።
ዓብይ ንእሱ ተኣኪቡ ስድራ ኩሉ ተሓጒሱ ወኻዕኻዕ ፀወታ ሰቲ ተነስኒሱ ዕምበባ ዓምቢቡ ሕምባሻ ተቖሪሱ ካብ መዓንጣ ሓሞት ቆልዋ ተቋዲሱ ፍቕሩ ይገላለጽ መተይሉ ተኾላሊሱ።
እንግዲህ አክሱም ከተማ የጥበብ ከተማ ናት የምንለው በምክንያት ነው። የተገኘነው አሁን ቅርጻ ቅርጽ በሚሸጥበት ቦታ ነው የተገኘነው። በጣም ነው የሚያምሩት ቅርጻ ቅርጾችን አብረን እናያለን ማለት ነው። እንኳዕ ኣብፀሐካ።
ኸይሩ።
ደሕና ዲኻ?
ሰላም ደሓን።
ሰላም ድዩ? እዚ ትሰርሕዎ ብጣዕሚ ዝገርመኒ ነገር ሲ እዛ ትሰርሕዎ እምንስ ካበይ እያ ትመፅእ እዩ?
እዚ ካብ ዳዕሮ ሓፋሽ ካብ ጨላ እዩ ዝመፅእ።
ካብ ዳዕሮ ሓፋሽ። እዎ። እዚ እዩ ከዚ ተሰሪሑስ ላብዚ ዝመፅእ ኣሎ ማለት እዩ። እዎ። ከመይ ገይሩ ይፅልም ማለት እዩ?
እዚ ብቅብኣት ዘኒት በዚ ማለት እዩ።
በጣም ነው የሚገርመው። እንግዲህ ተመልካቾቻችን ይህንን ክቡር ድንጋይ ማለት ነው ሲሰራ ቅባት ሲቀባ ወደዚህ ነው የሚቀየረው። አብረን እናያለን። ሀዝታ ኢኻ ትሰርሕ ኣለኻ ማለት እዩ?
እዚኣ ናይ ማርያም ብክበ ማለት እዩ።
እመቤታችን?
እዋ ገና ኣይተወደአትን። ከምዚ ማለት እዩ።
ቅርፂ ከምዚኣ። እዚኣ ምስ ተወደአት ቅብኣት ትገብረሉ ተለኻ ናብ ፀሊም ይቕየር ማለት እዩ። ብጣዕሚ ደስ ዝብል። ሃመይ እኒኦ ስራሕቲ እሞ? ሃመይ እኒኦ በዓል?
ደሓን እዩ።
ሃመይ ትዘጋጀ ኣለኻ? ሰብ የስርሕ ዶ ኣሎ ቅርፂ ቅርፂ?
እወ፣ ሕዚ ክጅምር እዮም ካብ መስከረም።
ክጅመር እዩ። ሓድሽ ዓመት።
እወ።
ሰብ ግን ሃመይ ይቕበሎ ቅርፃ ቅርፂ? ዝተፈላለዩ ቅርፃ ቅርፂ ዲኻ ትሰርሕ? ኣብ እምኒ ብቻ ድዩ ካልኦት እኒኤካ እያ
ካልኦት እውን እወ፣ እኒኦ እኮ ካልኦት እውን እዚ እኒኦ።
እዚኣቶም።
እዚኣ ሕዚ
ከድንጋይ ነው የተሰራው። ከዛ ስፕሬይ አለ።
እዚኣ ብምንታይ እያ ተሰሪሓ?
ከድንጋይ ነው የተሰራው?
ስፕሬይ ጌርናሉ።
ብእምኒ ተሰሪሓ። በጣም ነው የሚገርመው። እዚ ኩሉ ብእምኒ እዩ ተሰሪሑ።
ይሄ ሁሉ ከድንጋይ ነው የተሰራው?
ስፕሬይ ኢና ንገብረሉ እዚ።
አዎ ስፕሬይ አለው፣ ጥቁርም ስፕሬይ አለው።
ጸሊም እውን ኣሎ እንድዩ።
ካልኦት ለን የው ክቡራት ኣእማን ማለት እዩ።
ሌሎችም አሉ የከበሩ ድንጋዮች፣ ኋላ እንመለስበታለን። በቀጥታ ወደ ስራዎች እንግባ።
እስቲ እዚኣታ እዛ ትሰርሓ ኣለኻ ወይ ሓንቲ መርአይ
አሁን እቺ የምትሰራት ለማሳያ እንዲሆን እስቲ ቅባት እናድርግባትና በእኔ ስም ጻፍልኝ።
እዚኣ ንኣብነት ላብ ጸላም ናይ ንቐይር።
ለምሳሌ እችን ወደ ጥቁር
ገና እዩ፣ እዚስ ዓይነ ይወፅኦ።
ገና ነው፣ ዓይን አልወጣም።
ዓይን ስለለይወፅኦ እዩ። ስለዚ
አሃ፣ ገና ዓይን አልወጣለትም። ስለዚህ እንደዚህ ሲሆን ወደ ጥቁር ይቀየራል ማለት ነው፣ በቅባት ሲፈቀፈቅ።
ካልኦት ስራሕቲ ኸ ዝተዋግዐና።
ሌሎች ስራዎች አሉ? እስቲ ንገረን፣ ምን ምን ትሰራለህ?
እነዚህን እሰራለሁ።
ቅርፃ ቅርፂ ከም ዝበለ ማለት እዩ።
እንደነዚህ ሌላስ?
እንደነዚህ መስቀሎች፣ እነዚህን እሰራለሁ።
ባዕሉ ማለት እዩ።
ብስምካ ጽሒፍካ?
በስም ጽፈት ትሰራለህ?
እዚ ሕዚ
አዎ፣ ይሄን ስምና ስልክ ቁጥርሽን ጽፌልሽ ማለት ነው። ይሄ ቁልፍ መያዣ ነው።
እዚኣ ቁልፊ መትሐዚ።
ለጌጣጌጥም ይሆናል ማለት ነው። ዋጋቸው እንዴት ነው?
ከመይ እዩ ዋግኦም ኸ? ደስ በሃሊ ድዩ?
ዋጋ ቅናሽ
ዋጋው ቅናሽ
ቅናሽ እዩ። ከመይ ኣሰራርሓ ማለት እዩ?
አሰራሩ እንዴት ነው? እዚህ ለመድረስ መጀመሪያ ከየት ይመጣል?
ካበይ እያ ትመጽእ?
መጀመርያ ካብዚ
መጀመሪያ ከዚህ ነው የሚፈቀፈቀው።
እንደዚህ ተደርጎ ነው የሚገኘው ወይስ?
ራሴ ነኝ የምፈቀፍቀው።
ኣብዚ እናውፀኹ እዩ ዝፍልፍል ዘሎ።
እዚኣ ካብኡ ትፍሕፋሕ።
ድንጋይ ያለው ማለት ነው?
አይ፣ ከዚህ ሲወጣ ነው የሚፈለፈለው።
ይምገዝ ማለት እዩ።
እቺ ከዛ ትፈቀፈቃለች።
አዎ፣ መፈቅፈቅ ማለት ነው።
ቅርፂ ይመጽእ።
ከዛ ወደዚህ አይነት ቅርጽ ይመጣል ማለት ነው። ከዛ ይቀረጻል። ከዛ ቅባት ይደረግበታል።
ቅብኣትና ታው ይጽልም።
ከዛ ዘይት ይደረግበትና ይጠቁራል።
በጣም ይገርማል። ብዙ ጊዜ ይወስዳል?
ብዙ አይወስድም፣ ደህና ነው።
ደሓን እዩ።
በጣም ይገርማል። ሌሎች ስራዎች አሉ ከዚህ ውጪ?
እኒአ፣ ከምዚታት እኮ ሰርሕ
አዎ አሉ። ለምሳሌ እነዚህ ናቸው።
እዚኣ እኒኣ።
ካልእ እውን
ካልኦት ተልዮም ካልእ ምርኣይ ይከኣል እዩ። ብዚ ኣጋጣሚ ብጣዕሚ
እቻ አለች። ሌሎች ካሉ ማየት ይቻላል። በጣም ነው የሚገርመው። በጣም ነው ደስ የሚለው። ከድንጋይ የተሰራ ሁላ አይመስልም።
እዚኣቶም ኸ እንታይ እዮም? እስቲ ክነዋግዕ ስለዚ
እነዚህ ምንድን ናቸው?
ንጉስ ሰለሞን።
ንጉስ ሰለሞን ነው የሚባለው። ሐውልት አለ።
ሐውልት እኒአ።
ይህንን አባቴ ነው የሰራው።
እዚ ፋዘር ይሰሪሕዎ።
እዚ ለ ካብ እምኒ እዩ ዝስራሕ፣ ካብዚ ተሰሪሑ።
ይሄም ከድንጋይ ነው የተሰራው? ከዚህ ነው የተሰራው?
አዎ።
ንግስቲ ሳባ።
ንግስተ ሳባ።
ንግስተ ሳባና
ንግስተ ሳባና ንጉስ ሰለሞን።
ብፈረስ ማለት እዩ እዚ።
ይሄ ደግሞ ፈረስ ነው።
በጣም ነው የሚገርመው። በጣም ከድንጋይ ነው የተሰራው።
በጣም ነው የሚገርመው። ስንት ቀን ነው የፈጀው? ወይም ስንት ጊዜ ነው የፈጀው?
አዎ፣ 2 ወይም 3 ቀን ይፈጃል። ከባድ ነው።
በ2 ቀን ውስጥ ይደርሳል?
ከቢድ እዩ ኣሰራርሑ እዚ ፈረስ።
አዎ፣ አሰራሩ በጣም ከባድ ነው፣ በተለይ ፈረሱ።
አንተ ከባድ ነው የምትለው፣ ግን እኔ ደግሞ ገርሞኛል። በ2 ቀን እንዴት ሊደርስ ቻለ ብዬ። በጣም ነው የሚገርመው። እስቲ ሌላ ካሊእ ተሊለ
እስቲ ሌላ ካለኒ።
ሌላ
ኣብ ዓይኒ የለዋ።
እዚ ሕዚ ጀሶ እዩ፣ ብጀሶ እዩ ተሰሪሑ እዚ።
እቺ ከምን ተሰራች?
ካብ ጀሶ እዩ።
እቺ ከጀሶ ነው የተሰራችው።
የአክሱም ጽዮን ቅርጽ ነው ያለው።
አዎ፣ የቤተ ክርስቲያን።
በጣም ነው የሚገርመው። ስንት ቀን ፈጀ ሲሰራ?
4 ቀን ይፈጃል።
4 ቀን? እንዴት ነው አሰራሩ?
ወንድሜ ነው የሰራው።
ወንድምክ?
አዎ፣ ሁላችንም እንቀርጻለን።
እዚኣ ሓውኻ ሰሪሕዋ፣ ካልእ ዝታት
እቺ አባትህ ሰራት፣ እቺ ደግሞ ወንድምክ፣ አንተ ደግሞ ይሄንን እየሰራህ ነው። ስለዚህ በቤተሰብ ነው የምትሰሩት። እንዴት ነው ግን ጀሶ እንዲህ ሊሆን የቻለው?
የትኛው?
ይሄ።
አሰራሩማ እንደዚህ ነው።
ቅርፂ ይወፆ ማለት እዩ እቲ ጀሶ።
ቅርጽ ይወጣለታል ማለት ነው ጀሶ።
ብጣዕሚ ደስ ዝብል።
እዚኣ ሕዚ ረእያ እዚኣ። በቃ
እዚኣ እያ እቺ ነው። እቺ ብቻ ናት የቀረችው። መሸለም ወይም መቀባት ብቻ ነው የሚቀራት።
ዓይኑ ትወፀ
መጀመሪያ የነበረችው ናት።
አይን እየወጣች ነው ቀስ በቀስ።
ቅርጽ ወጣላት ማለት ነው። እስቲ ስለዚች እናውራ። ከቅድም ጀምሮ እያየኋት ነበር።
እዚ ብቐርኒ ተሰርሐ።
ይሄ በቀንድ ነው የተሰራው። ትልቅም አለ ከዚህ የሚተልቅ።
ገጅፍ እውን እኮ ኣሎ እዩ። ካብዚ ዝዓቢ ኣሎ።
ቅድም በሸክላ የተሰራውስ?
እሱ ዋንጫ ነው የሚባለው።
ዋንጫ እዩ ዝበሃል።
በሸክላ የሚሰራው ዋንጫ ይባላል። ይሄስ?
ይሄ መለኪያ ነው።
መለኪያ።
የአረቄ መጠጫ ማለት ነው። ትመቻለች ለመጠጣት? ሞክረህ ታውቃለህ?
አይ፣ አልጠጣሁም።
ጠጥተህ አታውቅም?
ዋግኦም ግን ከመይ እዩ?
ዋጋቸው ግን እንዴት ነው?
አዎ፣ ተመጣጣኝ ነው።
ለአዲስ ዓመት ምን እየተዘጋጀህ ነው? ምን እየቀረጽክ ነው?
እነዚህን ለህዳር ጽዮን እየሰበሰብኩ ነው። አሁን ደግሞ ይሄ መስቀልም አለኝ ያልተሰራ።
መስቀል እውን ኣለኒ።
ለህዳር ጽዮን ብዙ ሰው ይመጣል ማለት ነው። የዛኔ ነው ገበያ የሚገኘው።
ብዙሕ ሰብ ይመጽእ ማለት እዩ። ሽዑ እዩ ዕዳጋ ልግነ። ብጣዕሚ ደስ ዝብል።
በጣም ደስ ይላል። ሌላ ሰው ያዝሃል፣ ትሰራለህ?
ትሰርሕ ኢኻ ማለት እዩ።
ሰርሕ እዎ።
አዎ፣ በትእዛዝ እሰራለሁ።
ኣብ በዓል ሰሙን ኢና ተጋኒና ኒና።
የበዓል ሳምንት ላይ ነው ያለነውና ለተመልካቾቻችን እንኳን አደረሳችሁ በማለት ምኞትህን ግለጽልን።
ኣብፅሐኩም ተው ሓድሽ ዓመት 2017
እንኳን አደረሳችሁ። ለአዲስ ዓመት ለ2017 የሰላም፣ የፍቅር፣ የደስታ ያድርግልን።
ለእኔም ትሰራልኛለህ። ለነበረን ቆይታ እናመሰግናለን። መልካም በዓል ይሁንልህ። መልካም ስራ።
ጽቡቕ ናይ ስራሕ ዘመን ይግበረልካ። እዚኣ ተወዲኣ እያ ማለት እዩ።
እሺ፣ ጽዮን ብዬ ጽፍልሻለሁ።
ጽቡቕ ጸለሺ። እንግዲህ ተመልካቾቻችን እንዳያችሁት በጣም ብዙ ቅርጾች ነው ያሉት ማለት ነው። የሚሰራው የሚጀምረው ከድንጋይ ነው። ከዛ በኋላ እንደዚህ በቅርጽ ተሰርቶ እንደዚህ ይሆናል ማለት ነው። እሱም በበጎ ፈቃደኝነት ለአንቺ ስጦታ መስጠት አለብኝ ብለዋል። በጣም አመሰግናለሁ። ስለነበረን ቆይታም እጅግ እጅግ በጣም አመሰግናለሁ። መልካም ጊዜ።
ውዕሎ ኣውደ ዓመት ፍሉይ ንኹሉ፣